ዛሬ የምናተኩረው በኦሪት ዘጸአት ምዕራፍ 3 እና በከፊል የምዕራፍ 4 መጀመሪያ ላይ ይሆናል። በተለይም የዛሬው ትኩረታችን በሙሴ ጥሪ ላይ ነው ማለት ነው። ባለፈው ሳምንት ስለ ሙሴ ልደት በቅርበት ለመመልከት ሞክረናል። በተለይም የእስራኤል ልጆች ወይም የያዕቆብ ልጆች ወደ ግብጽ ምድር እንዴት እንደወረዱ፣ ከወረዱም በኋላም እንዴት እንደበዙ፣ የእግዚአብሔር በረከት የቡራኬ ተስፋ በእነሱ እንዴት እንደተፈጸመና ነገር ግን ዮሴፍን የማያውቅ ንጉስ እንደተነሳ ዘጸአት 1 ቁጥር 8 ላይ ማለት ነው። በዚህም ደግሞ የተነሳ ህዝቡን ለማዳከም የተለያዩ ሙከራዎች የፈርዖን እንዴት እንዳደረገ ተመልክተን ነበር። በስራ በማስጨነቅ ለማዳከም የበረከቱን ለመቃወም ማለት ነው። ሁለተኛ በሚወለዱበት ጊዜ እንዲገደሉ ዕብራውያን ወንዶች በማዘዝ፣ ሶስተኛ ደግሞ የሚወለዱ ወንዶች ወደ ውሃ፣ ወደ ወንዝ፣ ወደ ባህር እንዲጣሉ በማዘዝ ደጋግሞ ፈርዖን፣ ዮሴፍን የማያውቀው ፈርዖን የእግዚአብሔርን እቅድ ለመቃወምና ፍትህን ለማጉደል መከራን ሲያደርስባቸው አይተናል። ነገር ግን በዚህ አውድ ውስጥ፣ በዚህ የአስከፊ የጭካኔና የጨለማ ሁኔታ ውስጥ፣ ልትበጠስ በምትችል ክር ውስጥ እግዚአብሔር እንዴት የራሱን እቅድ የራሱን ምስጢራዊ መንገድ እንዳከናወነና ከነዚህ ከዕብራውያን ከሆኑት አንዱ ሕፃን ጭራሹኑ በትእዛዙን ባወጣበት ንጉስ በሚኖርበት ቤተ መንግስት ውስጥ የሚያድግበት ሁኔታ እንደተፈጠረ እና ይህም ሙሴ ካደገ በኋላ ፍትህን ለማስፈን በራሱ የሚያደርገው ሙከራ አለ። ሳይሳካለት ይቀራል፣ አደጋ ላይ ይወድቃል። በዚህም የተነሳ ሸሽቶ ወደ ሚዲያም ሀገር ይሄዳል። በሚዲያም ሀገር እንደገና ውሃ ሊቀዱ የመጡ ሴቶችን በመርዳት ተቀባይነትን አግኝቶ ዮቶር በሚባለው ሰው ዘንድ የመጀመሪያ ልጁን አግብቶ አዲስ ህይወትን ይኖር ነበረ። በሌላ አነጋገር ሌላ ዓለም ውስጥ ገብቷል። ሙሴ በአንድ በኩል በትውልዱ ዕብራዊ ነው። በአስተዳደጉ እና ተቀብላ ባሳደገችው የፈርዖን ሴት ልጅ አማካኝነት ደግሞ የግብፅን ባህል የግብፅን ጥበብ የተማረ የተላበሰ ሰው ነው። ሶስተኛ ደግሞ በትዳሩ አማካኝነት ደግሞ ከዕብራውያንም ከግብፃውያንም የተለየ ቤተሰብ፣ የተለየ ዓለም፣ የተለየ ወገን ክፍል ነው ማለት ነው። የነዚህ የሶስት ዓለሞች፣ የሶስት ባህሎች፣ የሶስት ትውፊቶች ውጤት ነው ማለት ነው። እና ይህ ሆኖ እንዳለ ሙሴ የአማቱን ከብቶች በሚጠብቅበት በሚያግድበት ሁኔታ ውስጥ እያለ ነው እንግዲህ አስደናቂ የሆነው የእግዚአብሔር መገለጥ የሚከሰተው። እና በዚያም መገለጡ አማካኝነት ሙሴ ይገረማል፣ ይጠጋል። የሚደርሰው የሚገጥመው ምክር ወይም ደግሞ ጥሪ ትልቅ ጥሪ ነው። እግዚአብሔር በግብፅ ባርነት ውስጥ በባርነት ውስጥ የሰው ማዕረግነት አጥተው የሰውን ማዕረግ አጥተው ይሰቃዩ ለነበሩት ሰዎች እንዴት መፍትሄ እንደፈለገ የሚያሳይ ጥሪ ነው። ከዚህም በተጨማሪ እግዚአብሔር አስታወሳቸው፣ ጩኸታቸውን ሰማ እና ስለ እግዚአብሔር ማንነትም በምዕራፍ 2 መጨረሻ ላይ እንማራለን ማለት ይቻላል። ከዚህም በተጨማሪ እግዚአብሔር በሚገለጥበት ጊዜ በአብዛኛው ለነቢያት፣ ለግለሰቦች ሲገለጥ የሚገለጥበት ምክንያትና ዓላማ እጅግ ትልቅ እንደሆነ፣ የሰዎችን መዳን፣ የሰዎችን መፈወስ ወይም ደግሞ የሰዎችን ንስሐ መግባት የሚመለከት እንደሆነ ያሳየናል። እና ይህንን እስቲ ቁም ነገር ቀረብ ብለን ወደ ምስጢሩ ተጠግተን እንመልከተው። ቁጥር 1 ላይ እንዲህ ብሎ ይጀምራል። ሙሴም የምድያን ካህን የሆነውን የአማቱን የዮቶርን በጎች ያሰማራ ነበር። በጎቹን ከምድረ በዳው ማዶ ነዳቸው። ወደ እግዚአብሔርም ተራራ ወደ ኮሬብ መጣ። የጌታም መልአክ በእሳት ነበልባል በቁጥቋጦ መካከል ታየው። ቁጥቋጦ በእሳት ሲነድ ቁጥቋጦም ሳይቃጠል አየ። ሙሴም ልሂድና ይህን ታላቅ ራእይ ልይ፣ ቁጥቋጦ ለምን አልተቃጠለም አለ። ጌታም እርሱን ሊያይ እንደመጣ ባየ ጊዜ እግዚአብሔር ከቁጥቋጦ መካከል ሙሴ ሙሴ ብሎ ጠራው። እርሱም እነሆኝ አለ። እርሱም ወደዚያ አትቅረብ፣ ጫማህን ከእግርህ አውልቅ፣ የቆምክበት ስፍራ የተቀደሰ መሬት ነውና አለው። እርሱም እኔ የአባትህ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብም አምላክ ነኝ አለው። ሙሴም ወደ እግዚአብሔር ማየት ፈርቶ ፊቱን ሸፈነ። ጌታም አለ፣ በግብፅ ያለውን የሕዝቤን መከራ በእውነት አየሁ፣ በአስገባሪዎቻቸውም ምክንያት የሚጮሁትን ጩኸት ሰማሁ፣ ስቃያቸውንም አውቄአለሁ። ከግብፃውያን እጅ አድናቸው ዘንድ ከዚያችም ሀገር ወደ መልካምና ሰፊ ሀገር ወተትና ማር ወደምታፈሰው ሀገር ወደ ከነዓናውያን፣ ሂታውያን፣ ኤሞራውያን፣ ፌርዛውያን፣ ሕያውያን፣ የቡሳውያን ስፍራ አወጣቸው ዘንድ ወረድኩ። አሁን ደግሞ የእስራኤል ልጆች ጩኸት ወደ እኔ መጣ፣ ግብፃውያን የሚያደርጉባቸውን ግፍ ደግሞ አየሁ። ስለዚህ ሂድ፣ ሕዝቤን የእስራኤልን ልጆች ከግብፅ እንድታወጣ ወደ ፈርዖን እልክሃለሁ ይለዋል። እና ይህ ብዙ ቁም ነገሮችን እንድንመለከት፣ በቅርበት እንድናይ፣ እንድናሰላስል የሚጋብዘን አንቀጽ ነው። እንግዲህ በመጀመሪያ የሚገርመው ሙሴ ይህንን ራእይ ያየው ወይም እግዚአብሔር ለሙሴ የተገለጸለት በጸሎት ሰዓት አይደለም። ሙሴ ተደፍቶ በሚጸልይበት ጊዜ አይደለም። ወይም ደግሞ የእግዚአብሔርን መልእክት ወይም የአባቶቹን የአብርሃምን፣ የይስሐቅን፣ የያዕቆብ ታሪክ በሚያሰላስልበት ጊዜ አይደለም። ይልቁንም በዕለታዊ በተለመደ የስራ ስምሪት ላይ እያለ ነው እግዚአብሔር የሚገለጥለት። እናም እሱ ወደ እግዚአብሔር ተራራ ወደ ኮሬብ መጣ በሚልበት ጊዜና በቁጥቋጦ መካከል ታየው ሲል ሌላ ሁለተኛ ልናስተውለው የምንችለው ነገር በኦሪት ዘፍጥረት መጀመሪያ ላይ በአዳምና ሔዋን ኃጢአት ምክንያት ምድር መከራ እንደምትቀበል፣ እንደተረገመች የሚያመለክት ነገር አለ። ከገነት በወጡ ጊዜ ገነት የተባረከው ስፍራ ነው። ሌላ ከዛ ውጪ ግን እሾህና አሜከላ የምታበቅል እንደሆነች፣ ምድረ በዳ ሕይወት የሌለበት እንደሆነ የሚል ነገር አለ። ነገር ግን እዛም ቢሆን እንኳ፣ በዚያም ስፍራ እንኳ ቢሆን እግዚአብሔር እንደ ፈቃዱ መገለጽ እንደሚችል፣ መታየት እንደሚችል፣ መልእክት ማስተላለፍ እንደሚችል ያሳየናል። ሁልጊዜ እግዚአብሔር የራሱን መፍትሄ የሚያመጣበት መንገድ እንዳለው ያስተምረናል። እና የሙሴን ትኩረት የሳበው ምንድን ነው? ቁጥቋጦ አለ፣ እንጨቱ አለ፣ ነገር ግን ተቃጥሎ አያልቅም። ስለዚህ ይገርመዋል። የመጀመሪያ እንግዲህ ራእዩ ራሱ ተአምራዊ ነው። ስለዚህም ነው ሙሴ ሄጄ እስቲ ልይ፣ ለምንድን ነው ቁጥቋጦ የማይቃጠለው? ለምንድን ነው እንጨቱ ተቃጥሎ የማያልቀው ብሎ ተገረመ። በዚህ ጊዜ ነው በሚቀርብበት ጊዜ እግዚአብሔር ደግሞ ሁለት ጊዜ ማለት ነው ሙሴ ሙሴ ብሎ ይጠራዋል። ይሄ ሁለት ጊዜ መጥራት ብዙ ቦታ ላይ አለ። በብሉይ ኪዳንም በአዲስ ኪዳንም በአንክሮ እግዚአብሔር ሲጠራ ወይም ደግሞ ክርስቶስም ሲጠራ የድጋሚ ሁለት ጊዜ የመጥቀስ ነገር እናያለን። በዚህ ጊዜ ሙሴ እነሆኝ ይላል። እግዚአብሔርም ወደዚህ አትቅረብ፣ ጫማህን ከእግርህ አውልቅ፣ የቆምክበት ስፍራ የተቀደሰ መሬት ነውና አለው። በሌላ አነጋገር የእግዚአብሔር ያ ቦታ የተቀደሰ የሆነበት ምክንያት ምንም እንኳን ከገነት ውጭ ቢሆንም እግዚአብሔር ስለተገኘበት ነው። ቅዱሱ እግዚአብሔር ስለተገለጸበት ያ ቦታ ቅዱስ ሆነ። ቦታውን ቅዱስ ያደረገው የእግዚአብሔር የቅዱሱ የእግዚአብሔር መገኘት ነው እና በዚያ መገኘት ውስጥ ጫማህን አውልቅ የሚል መልእክት ደረሰው። ብዙ አይነት ግምቶችን ማስቀመጥ ይቻላል። ግን ዋናው ያ የሰው ልጅ በእግዚአብሔር ፊት፣ በተቀደሰው እግዚአብሔር ፊት ክብር ለመስጠት ጫማውን እንዲያወልቅ እዚህ ጋር ሲጠራ እናያለን። ወደፊትም በሌዋውያንም በሌሎቹም ለምሳሌ እግዚአብሔርን የሚያገለግል በተቀደሰ ስፍራው የሚቀርበው ካህኑም ሌላውም ምን አይነት ልብስ መልበስ እንዳለበት ሁሉ እንኳን ሲዘረዝር ስለ ጫማ አይናገርም። ሌሎችም ነገሮች ነው የሚናገረው። አንዳንዶች ምናልባት ጫማም ያን ጊዜ የነበረውም ጫማ የሚሰራው ያው ከእንስሳት ቆዳ ነው እና ያ ነገር ምናልባት ንጹህ ቅዱስ በሆነው እግዚአብሔር ፊት መሆን አይገባውም የሚል ትርጉም የሚሰጡት አሉ። ከዚህም በተጨማሪ ደግሞ በእግዚአብሔር ፊት ከክብርም ክብርና ሌላው ደግሞ በእግዚአብሔር ፊት ባዶ ሆኖ፣ ነፃ ሆኖ፣ ከተላቆ በእግዚአብሔር ፊት ተሰባሪ ሆኖ ጥገኛነትን፣ ለእግዚአብሔር ሙሉ በሙሉ መገዛትን፣ ራቁትነትን የሚያመለክትም ነው ብሎ የሚተረጉሙ አሉ። ዞሮ ዞሮ ለክብሩ፣ ለቅዱሱ እግዚአብሔር ክብር እዚህ ጋር የቀረበ ነገር ነው። እናም ቀጥሎ እግዚአብሔር የሚለው ምንድን ነው? የአባትህ አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነኝ ይለዋል። ነበርኩ አይደለም የሚለው፣ ነኝ ነው የሚለው። በሌላ አነጋገር ከአብርሃም ጋራ ኪዳንን ያቆመ፣ ከይስሐቅም ከያዕቆብም ጋራ ኪዳንን ያቆመ፣ ተስፋን የሰጠ እግዚአብሔር፣ የተስፋ ቃሉን የሰጠ፣ እባርካለሁ ብሎ እባርካችኋለሁ ብሎ የተናገረው እግዚአብሔር ነው ነኝ ይለዋል። በዚህ ጊዜ ሙሴ የሚያመጣው የመጀመሪያው መልስ ምንድን ነው? ፊቱን መሸፈን ነው። ፍርሃት ነው። ሊነገር የማይችለው፣ ሊብራራ የማይችለው ምስጢር ስለ ፊቱ ስለተገለጸ፣ ልዩ የሆነ ግርማ ሞገስ ያለው እግዚአብሔር፣ ቅዱሱ እግዚአብሔር በእሳት ውስጥ ስለተገለጸ ሙሴ ይፈራል፣ ይደነግጣል፣ ፊቱን ይሸፍናል። በዚህ ጊዜ ግን እግዚአብሔር መልእክቱን ይቀጥላል። እናም የማንነቱን ይገልጻል። እዚህ ጋር እግዚአብሔር ከተስፋው ቃል በተጨማሪ የእስራኤል ልጆችን ስቃይ እንዳየ፣ ያንን ስቃይ ደግሞ ማስቆም እንደወሰነ፣ ከዚህም ጋር በተያያዘ ደግሞ እሱን ለዚህ ዓላማ እንደጠራው፣ ሊልከው እንደፈለገ ይገልጽለታል። ትንሽ ወደኋላ መለስ ብለን የእሳቱን ምስጢር ስናይ ምን ማለት ነው የሚለውን፣ እንጨቱ ሳይቃጠል ቀረ፣ ግን እሳቱ አለ የሚለው፣ እንጨቱና እሳቱ አብረው እንዴት ሊቆዩ ቻሉ የሚለውን በተመለከተ የተለያዩ አተረጓጎሞች አሉ። ከነዚህ ውስጥ ከሚሰጡት ትርጉሞች መካከል አንዱ ምንድን ነው? እንጨቱ የእስራኤል ሕዝብ ምሳሌ፣ እሳቱ ያው የመከራ ምሳሌ፣ የመፈተን ምሳሌ ሆኖ የእስራኤል ሕዝብ በብሉይ ኪዳን ታሪክ ውስጥ ስናይ ምንም አይነት ውጣ ውረድና መከራ ውድቀት ቢገጥመውም ሳይቃጠል ወይም ደግሞ ሳይጠፋ መኖሩ አንድ እንደ ምሳሌ ሆኖ ይቀርባል። ሌላኛው ምሳሌ ደግሞ የቤተ ክርስቲያን፣ በክርስቲያናዊ አውድ ቤተክርስቲያን ላይ ብዙ መከራዎች ቢደርሱም፣ ስደትም ቢደርስም፣ ውጣ ውረድም ፈተናም ቢደርስም የክርስቶስ አካል የሆነችው ቤተክርስቲያን በእነዚህ እሳቶች በዚህ አይነት እሳት ውስጥ ተፈትናም እንደምትጸና የሚል ምልክት ወይም ደግሞ ትርጉም የሚሰጥበት ሁኔታ አለ። ከቤተክርስቲያን አንዳንድ አባቶች ደግሞ የሚስጥረ ስጋዌን በመውሰድ እሳቱ መለኮትን፣ ቁጥቋጦ ደግሞ ፍጹም ሰው መሆኑን የሚያመለክት ነው ብለው የሚተረጉሙበት ሁኔታ አለ። እንደዚሁም ደግሞ ዮሐንስ ዘደማስቆ የሚባል በሰባተኛው ክፍለ ዘመን ተወልዶ በስምንተኛው ክፍለ ዘመን ውስጥ ያረፈው የቤተ ክርስቲያን ትልቅ ሊቅ እና ቅዱስ የእመቤታችን ምሳሌ ነው በማለት እሳቱ ክርስቶስ ነው፣ ቁጥቋጦ ደግሞ የእመቤታችን ምሳሌ ነው። ምንም እንኳን እሳት የሆነው ክርስቶስ በማህፀኗ ቢያድርም እሳቱ አላቃጠላትም የሚል ትምህርት አለ። ከነዚህ አሁን ከጠቀስኳቸው አራት ምሳሌዎች ውስጥ ሶስቱን በኢትዮጵያም የትርጉም ባህል አንድምታ በሚባለው የኦሪት ዘጸአት አንድምታ ውስጥ እናገኘዋለን። የእስራኤል በመከራ ውስጥ ቢሆንም መጽናቱ፣ ሁለተኛ የክርስቶስ መለኮቱና ትስብእቱ ምስጢር፣ ሶስተኛ ደግሞ የእመቤታችን ቅድስት ድንግል ማርያም ምስጢር አንድ ላይ ተዘርዝሮ ይገኛል በኢትዮጵያ አንድምታ። እና እነዚህ ሶስት ወይም አራት ምሳሌዎችን ክርስቲያናዊ ንባብ ላይ፣ የአይሁድም ንባብ እንደዚሁ ደግሞ በተለይ ክርስቲያናዊ ንባብ ወደዚህ ምስጢር ይወስደናል። ይህ ማለት የመጀመሪያው ምስጢር ይተዋል ወይም ይጣላል ማለት አይደለም። የመጀመሪያው ትርጉም እዚህ ላይ የተገለጸልን በእሳት ቁጥቋጦ ውስጥ እግዚአብሔር መገለጹ ነው። ነገር ግን የእግዚአብሔር ቃል በሌላ ደግሞ በኩል ውስጡ ሌሎች ምስጢሮች፣ ሌሎች ወርቆችን ያቀፈ ያዘለ ስለሆነ ያን የመጀመሪያውን ችላ ሳንል ወደ ጥልቅ ወደሆኑ ምስጢሮች፣ መለኮታዊ ወደሆኑ፣ ክርስቶሳዊ ወደሆነ ንባብ በመሄድ አሁን የቀረቡት ምሳሌዎችም የቤተ ክርስቲያንም ይሁን የእመቤታችንም ይሁን የመለኮቱና የትስብእቱ ትርጉም ይሁን ክርስቶሳዊ መሆናቸውን በማስታወስ የክርስቶስ ማዕቀፍ ውስጥ እስከሆኑ ድረስ የበለጠ ልንመረምር ልናጠና እንደምንችል ያሳየናል ማለት ነው። አሁን ወደ ሙሴ መልስ ስንቀርብ እንግዲህ እግዚአብሔር መልእክቱን አስተላልፏል። የሙሴ መልስ ምን ይሆን ብለን መጠየቅ እንችላለን። እልክሃለሁ ወደ ፈርዖን ባለው ሰዓት ምንድን ነው መልሱ ስንል ሙሴ ምንድን ነው የሚለው? ወደ ፈርዖንን የሚሄድና የእስራኤልን ልጆች ከግብፅ የማወጣ እኔ ማን ነኝ አለው። በሌላ አነጋገር ሙሴ የመጀመሪያ መልሱ እኔ የተገባሁ አይደለሁም ነው። የመጀመሪያ መልሱ። በኋላም ደግሞ ሌሎች መልሶችም አሉት። ግን በአብዛኛው ከሙሴ የምናየው ይህንን ኃላፊነት ይህንን ጥሪ እንዴት ከባድነቱን እንዴት እንደተረዳ እንደፈራ ነው የምንመለከተው እንጂ ሙሴ ወዲያውኑ ችግር የለም እሺ እተባበራለሁ፣ ዞሮ ዞሮ እኔ ጥሩ ዝግጅት አለኝ፣ ብቃት አለኝ፣ በግብፅ ሀገር ሰልጥኛለሁ አይልም። ሌሎችንም ነቢያት ስናይ ተመሳሳይ ሁኔታ ነው የምናገኘው። በአብዛኛው እግዚአብሔር በሚጠራቸው ጊዜ በብሉይ ኪዳን ውስጥ ያሉ ነቢያትን ስናይ የምናየው የመጀመሪያ መልሳቸው ፍራቻቸውን ነው፣ ድንጋጤያቸውን ነው። ኤርሚያስ እኔ ትንሽ ነኝ ይላል፣ እንዴት ይሆናል ብሎ ይፈራል። ኢሳያስ ኤርሚያስ 1 ላይ፣ ኢሳያስ ምዕራፍ 6 ላይም እንደዚሁ ወየውልኝ እኔ ከንፈሬ የረከሰ ከንፈራቸው በረከሱ ዘንድ ያለው ነኝ ነው የሚለው እንጂ እኔ ዝግጁ ነኝ፣ ብቁ ነኝ፣ ንጹህ ነኝ አይልም። እናም የትክክለኛ የእውነተኛ ነቢያት ምልክትም ነው። ለምን ከሰው አእምሮ ከሰው አድማስ በላይ የሆነው ልዑል እግዚአብሔር በሚጠራበት ሰዓት የአድማጩ ሰው መልስ ፍራቻ እንደሚሆን ግልጽ ነው። ትህትና የእውነተኛው መገለጫ እንደሆነ የእውነተኛ ነቢያት መገለጫቸው ትህትናቸው ነው። ውስንነታቸውን ያውቃሉ፣ ተሰባሪነታቸውን ያውቃሉ፣ የእግዚአብሔርን ደግሞ ልዑልነት ያውቃሉ። እንደዚሁም ደግሞ የሚቀርብላቸው ጥሪ ምን ያህል ትልቅ ኃላፊነት እንደሆነ ይገነዘባሉ። ያንን መገንዘብ ወሳኝ እንደሆነ ነው የምናየው። በሌላ አነጋገር ለትልቅ ስራ፣ ለትልቅ ዓላማ፣ ለትልቅ ተልእኮ ሲጠሩ ከፍታ የነገሩ ትልቅነት ውስጣቸው ስላለ በልባቸው ስለሚያድር ይፈራሉ። ለዚህ ነገር ታማኝ መሆን እችላለሁ የሚለው በልባቸው ስለሚመላለስ ማለት ነው። ሐሰተኛ ነቢይ ግን ስለዛ ነገር ስለማይጨነቅ በተለያዩ ቦታዎች በብሉይ ኪዳን እንደምናየው አይፈራም፣ ይዳፈራል። እግዚአብሔር ሳይጠራው ጠርቶኛል ይላል። የሚያስተላልፈው መልእክትም ንጉስ ወይም ባለስልጣን መስማት የሚፈልገውን መልእክት ነው። ደስ የሚለውን መልእክት ቢሰማው ደስ ይለዋል ብሎ የሚያስበውን ነው እንጂ የሚናገረው ስለ እግዚአብሔርም ብዙም አይጨነቅም። እና ሐሰተኞች ነቢያትና ሐቀኛ ነቢያትን በዚህም መለየት ይቻላል። ሌሎችም መስፈርቶች አሉ፣ ግን ከነዚህ ውስጥ አንዱ ግን ይህ ትህትና ነው። እና ሙሴ ደንግጧል በጣም። በዚህም የተነሳ እኔ ማን ነኝ ይላል። እርሱም ጌታ እኔ ይቅርታ ከአንተ ጋር እሆናለሁ፣ እኔም እንደላኩ ምልክት ይህ ይሆናል፣ ሕዝቡን ከግብፅ ባወጣ ጊዜ በዚህ ተራራ ላይ እግዚአብሔርን ታገለግላላችሁ አለ። ከዚህ አረፍተ ነገር ወይም ሁለት አረፍተ ነገሮች ሁለት አበይት ነገሮችን እንማራለን። የመጀመሪያው እኔ ከአንተ ጋር እሆናለሁ የሚለው የመጽሐፍ ቅዱስ አዝማች ነው። እግዚአብሔር ለሚወዳቸው በሚገለጥበት ጊዜ ከሚገልጻቸው መልእክቶች አንዱ እኔ ካንተ ጋር እሆናለሁ። ይህ በኋላ በትንቢተ ኢሳይያስ ላይ አማኑኤል የሚለውን ያስታውሰናል። እግዚአብሔር ከኛ ጋር ነው የሚለው እና እግዚአብሔር ነው እርምጃ ወስዶ ወደ ሰው የሚመጣው፣ የሱ ነው ተነሳሽነቱ። እናም በዚህ አስፈሪ ሁኔታ ላይ በዚህ ከባድ መልእክት ጊዜ እንዳይፈራ፣ ያ የተጠራው ሰው እንዳይደነግጥ ብቻህን አይደለህም፣ ብቻህን አይደለም። ስለዚህ እኔ ማን ነኝ ስላለ ሙሴ ስለደነገጠ፣ ስለፈራ፣ ስለከበደው አይዞህ ማለት ነው፣ እኔ ካንተ ጋር እሆናለሁ ይለዋል። ይህ እስከ መጨረሻ ድረስ በአዲስ ኪዳንም ክርስቶስ እንደሚለው እኔ ከእናንተ ጋር ነኝ፣ እስከ ዓለም መጨረሻ ድረስ እኔ ከእናንተ ጋር ነኝ እንዳለው አይነት ትልቅ የምስራች መልካም ዜና ነው ማለት ነው። ስለዚህ በመጀመሪያ ሙሴ በራሱ አቅም ፍትህ ለማስፈን ሞከረ፣ ግን አልተሳካለትም። አሁን ግን ብቻውን አይደለም። አሁን ሊሳካ ይችላል። እሱ አሁን የሰው ስራ አይደለም የሚሰራው፣ እግዚአብሔር መሳሪያ ነው የሚሆነው። ከዚህ አኳያ ሲታይ እግዚአብሔር ከእሱ ጋር ስለሆነ የፈለገውን ያህል ከባድ ስራ ቢሆንም ለብቻው ስላልሆነ ሊሳካ ይችላል ማለት ነው። እናም ከዚህ በተጨማሪ እግዚአብሔር ደግሞ ምልክት የሆነ ዘንድ ይለዋል፣ ከወጣችሁ በኋላ ታገለግላላችሁ ይላል። ይሄ ሁለተኛው ትልቁ ነጥብ ምንድን ነው? እነዚህ ሰዎች ነፃ እንዲወጡ የተጠሩት የእስራኤል ሕዝብ በባርነት ውስጥ ነው ያሉት። አንድም የእረፍት ጊዜ የላቸው። ስራ መስራት አቅቷቸው ግንባታው ላይ የጡብ ወዘተርፈ ተሸክመው በሚሰሩበት ጊዜ ሲያቆሙ ይገረፋሉ፣ ይደበደባሉ፣ ወድቀው ሊሞቱ ይችላሉ። ማዕረግ የላቸውም፣ ክብር የላቸውም። ተዋርደው ተሰቃይተው ነው ያሉት። ግን የእግዚአብሔር እቅድ ምንድን ነው? ከባርነት ወደ ሽርሽር ወይም ወደ እረፍት አይደለም፣ ከባርነት ወደ አገልግሎት ነው። መጀመሪያ የነበሩበት ሁኔታ ባርነት ነው። ፈልገው አይደለም፣ እረፍት የላቸውም፣ ስቃይ ውስጥ ናቸው፣ ውርደት ውስጥ ናቸው። እግዚአብሔር ግን ወደ ሕዝብ ማዕረግ ሲመልሳቸው፣ ከፍ ሲያደርጋቸው ዓላማው እውነተኛውን አምላክ ያገለግሉ ዘንድ ነው። በሌላ አነጋገር ነፃነት ለአገልግሎት ማለት ነው። ከባርነት መገላገል፣ ከባርነት ነፃ መውጣት ለአገልግሎት ነፃ ለመሆን ነው ማለት ነው። ነፃ ህዝብነታቸው የሚረጋገጠው እውነተኛውን አምላክ ሲያመልኩትና ሲያገለግሉት ነው ማለት ነው። ይህንን እግዚአብሔር ካለው በኋላ ሙሴ ምን ሌላ ሁለተኛ ተቃውሞን ልንለው እንችላለን ካስፈለገ እንደ መቃወም አይነት ነገር ያቀርባል። የመጀመሪያው እኔ ማን ነኝ ነበር። አሁን ደግሞ የሚያቀርበው ምንድነው? የአባቶቻችሁ አምላክ ወደ እናንተ ላከኝ ባልኩ ጊዜ ስሙ ማን ነው ቢሉኝ ምን እላችኋለሁ ብሎ ይጠይቃል ማለት ነው። ስለዚህ በተቻለ መጠን ሙሴ ከፍራቻውም አኳያ ከነገሩ ቢቀርለት የሚሻል ይመስል እንግዲህ ይጠይቃል ማለት ነው። እግዚአብሔርም ሙሴን የምኖር እኔ ነኝ አለው። ስለዚህ ለእስራኤል ልጆች የምኖር ወደ እናንተ ላከኝ በላቸው አለው። እዚህ ጋር ቆም ማለት አለብን። ምክንያቱም ይህ ምዕራፍ 3 ቁጥር 14 እጅግ ከባድ ከሆኑ ጥቅሶች አንዱ ነው። እግዚአብሔር ማን ነኝ ነው ብሎ ስም ሰጠው የሚለው ማለት ነው። ይህ በዕብራይስጥ ቋንቋ ኤህዬ አሼር ኤህዬ የሚል ቃል ነው እና ይህንን ለመተርጎም በጣም ከባድ ነው። ለምሳሌ አንዳንድ የመጽሐፍ ቅዱስ የአማርኛ ትርጉሞች ያለሁና የምኖር፣ ያለና የሚኖር ብለው ይተረጉሙታል። እነኝህን ሁለት ቃላት የተጠቀሙበት ምክንያት ራሱ ያ ኤህዬ አሼር ኤህዬ የሚለው የዕብራይስጡ ሀረግ ለትርጉም ከባድ ስለሆነ ነው። እና በዚያ ሀረግ ውስጥ በአንድ በኩል እኔ ነኝ የሚል ፍሬ ሀሳብ አለ፣ ወይም ደግሞ እኔ እሆናለሁ የሚል ሀሳብ አለ፣ ወይም ደግሞ ምክንያት ነኝ፣ መንስኤ ነኝ የሚልም ፍሬ ነገር አለ። እና ምን ማለት ነው ብለን ልንመረምር እንችላለን። እንደዚሁም ደግሞ የመጀመሪያ ለምሳሌ ከዕብራይስጥ ወደ ግሪክ ሲተረጎም ከክርስቶስ ልደት በፊት በእስክንድሪያ የግሪኩ በግሪክ ቋንቋ የተተረጎመው ወይም የተዘጋጀው መጽሐፍ ቅዱስ ላይ የእግዚአብሔርን ህላዌ ህያውነት የሚገልጽ ነገር ነው የምናየው በግሪኩ ቋንቋ ማለት ነው። እና ያ የግሪኩ ትርጉም እግዚአብሔር ዘላለማዊ እንደሆነ፣ ነዋሪ እንደሆነ፣ የመኖር መሰረት እንደሆነ የሚያሳይ ቁም ነገር እናገኛለን። ከዚህ ጋር በተያያዘ ይህንን ምስጢርና ይህንን አባባል የበለጠ ለማስተዋል እና ለመመርመር ለምሳሌ አንዳንድ ሌሎች ጥቅሶችንም ማየት እንችላለን። ከነዚህ ጥቅሶች ውስጥ አንዱ በትንቢተ ኢሳይያስ ምዕራፍ 44 ቁጥር 6 ላይ ምን የሚል አለ? የእስራኤል ንጉሥ እግዚአብሔር የሚቤዥም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ ፊተኛ ነኝ፣ እኔም ኋለኛ ነኝ፣ ከእኔ ሌላም አምላክ የለም፣ እንደኔ ያለ ማን ነው ይላል። እና ፊተኛ ነኝ ኋለኛ ነኝ የሚለው ያለና የሚኖር ወይም ያለሁና የምኖር ከሚለው ጋራ የመቀራረብ ነገር አለው። ከዚሁ ጋራ እንደገና በተመሳሳይ ሌላም ጥቅስ ብንመለከት ለምሳሌ ኦሪት ዘዳግም ምዕራፍ 32 ቁጥር 39ን ብናይ ተጨማሪ ከዚህ ጋራ ምናልባት ልናስተያየው የምንችለው ጥቅስ አለ። በኦሪት ዘዳግም ምዕራፍ 32 ላይ ቁጥር 39 ላይ እንዲህ ይላል፣ አሁንም እኔ ብቻዬን እኔ እንደሆንኩ ከኔ በቀር አምላክ እንደሌለ ይላል። እኔ ነኝ የሚል ፍሬ ሐሳብ እዚህ ላይ እናገኛለን 32 39 ላይ። ከዚሁ ጋር በተያያዘ በአዲስ ኪዳን ደግሞ በተለይ በዮሐንስ ራእይ ምዕራፍ 1 ቁጥር 8 ላይ ከዚህ አሁን የምናየው በተለይ ያለና የሚኖር የሚለውን የሚያጠናክር መልእክት እናገኛለን። እንዲህ ይላል ምዕራፍ 1 ቁጥር 8 ላይ ያለውና የነበረው የሚመጣው ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ያለውና የነበረው። ስለዚህ ወደኋላም አሁንም ወደፊትም ነዋሪ፣ ቋሚ፣ ዘላለማዊ ህላዌ የሚለውን ያስታውሰናል፣ ያሳስበናል ማለት ነው። ስለዚህ ይሄ አንዱ መንገድ ነው። ይህ እንዳለ ሆኖ የዕብራይስጡን ሌላውን ምስጢር ስንመረምር ልናስተውለው የምንችለው ሌላው ነገር ምንድን ነው? በባርነትና በግፍ ከሚሰቃየው ሕዝብ ጋር አለሁ፣ አብሬያችሁ ነኝ፣ ብቻችሁን አይደላችሁም፣ እኔ ከእናንተ ጋር ነኝ የሚለውንም ይጨምርልናል ማለት ነው፣ ወይም ያስረዳናል። ሕያውነቱንና ዘላለማዊነቱን ከዚሁ ምስጢር ወስደን መመርመር እንደምንችለው ሁሉ በተለይም ደግሞ ግን ከህዝቡ ጋር እኔ ከአንተ ጋር እሆናለሁ እንዳለው ለሙሴ በቁጥር 12 ላይ አሁንም እኔ ከህዝቡ ጋር የምሆነው ነኝ፣ እኔ ከእናንተ ጋር ነኝ፣ እኔ ከንጹህ ተበዳዮች ጋር ነኝ። ከንጹህ ተበዳዮች ጋር የሚሆነው የሚቆመው ለንጹህ ተበዳዮች የሚቆመው አምላክ ነኝ በላቸው የሚለውን ፍሬ ሀሳብ እናይበታለን። ያ ደግሞ ዘላለማዊ የሆነ ቋሚ የሆነ የእግዚአብሔር መገለጫ ነው። ከኦሪት ዘፍጥረት እስከ ዮሐንስ ራእይ ስናይ የእግዚአብሔር አንዱ መገለጫው ከንጹህ ተበዳዮች ጋር መሆኑ መቆሙና ለንጹህ ተበዳዮች ደጋፊ፣ ለንጹህ ተበዳዮች ደራሽ መሆኑን ነው የምናየው። እግዚአብሔር ደግሞ ሙሴን አለው፣ ለእስራኤል ልጆች እንዲህ ትላለህ፣ ጌታ የአባቶቻችሁ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ወደ እናንተ ላከኝ። ይህ ለዘላለሙ ስሜ ነው፣ እስከ ልጅ ልጅ ድረስም መታሰቢያ ይህ ነው ይላል። እና ይህንን በአንድ በኩል በወንጌሎች ላይ ስንመለከት ወደ ወንጌሎቹ መጨረሻ ላይ ለምሳሌ የማርቆስ ወንጌል ምዕራፍ 12ን ማሰብ እንችላለን። ፈሪሳውያን ከዛ በኋላ ሰዱቃውያን እንደዚህ እየተከታተሉ ኢየሱስን ይፈትኑታል፣ ይጠይቁታል፣ ወደ ሕማማቱ በሚጠጋበት ምስጢር ላይ ማለት ነው። እና በዚያም ሰዱቃውያን አማልክት ወይም መናፍስት የሉም፣ ትንሣኤ የለም ይሉ ስለነበረ ይህን ጥያቄ ያነሳሉ። አንድ ሰው አግብቶ ልጅ ሳይወልድ ቢሞት እና ሰባት ወንድማማቾች አግብተዋት መጨረሻ ላይ አንዳቸውም ሳይወልዱ እነሱ ሞቱ፣ እሷም ሞተች እና ማን ነው የምታገባው የሚለውን ሲያነሱለት እግዚአብሔር የአብርሃም የይስሐቅ የያዕቆብ አምላክ ነኝ አምላክ ነው ብሎ ይመልስላቸዋል። ያ ማለት የአብርሃም የይስሐቅ የያዕቆብ አምላክ ነበርኩ አይደለም። ነበርኩ ቢል በቃ አልፏል፣ እነሱም ሞተዋል፣ አልቋል፣ ተደምድሟል ማለት ነው። ግን ያ ኪዳን ያ ትስስር አልቆመም፣ ሕያው ነው። በእግዚአብሔር ፊት ሕያው ነው። ይህም ብቻም አይደለም፣ ክርስቶስ ራሱ በሚሰጣቸው ምሳሌዎች ራሱ በሉቃስ 14 ላይ አልዓዛር እና ሀብታሙ ከሞቱ በኋላ ቀና ብሎ ሲመለከት ሀብታም የነበረው ሰው አልዓዛርን የሚያገኘው በአብርሃም እቅፍ ውስጥ ነው። እናም ይህ ስለ ትንሣኤ ያስረዳበት ማለት ነው። በኋላ ላይ ከዛ ወደፊት በመመርመር ይህንን ማስተያየት ይቻላል። ከግብፅም መከራ ወደ ከነዓናውያን ብሎ አገሮችን ይገልጽለታል። ከዚያም ምን ይለዋል? ሰዎቹን እዛ ሄደህ ሰብስበህ ትነግራቸዋለህ። የዕብራውያን አምላክ ጌታ ተገለጠልን። ስለዚህ ለአምላካችን ለጌታ እንድንሰዋ የ3 ቀን መንገድ በምድረ በዳ እንድንሰዋ ሊያገለግሉ ማለት ነው። ከዚያም እኔም እጄን ዘረጋለሁ፣ በማደርጋቸውም ታምራት ሁሉ ግብፅን እመታለሁ። ከዚያም በኋላ ይለቃቸዋል። እና እግዚአብሔር ያዘጋጀዋል ማለት ነው። ይህንን ጉዳይ ይገልጻል። ሄዶ ምን እንደሚሰራ ማለት ነው። ለሁለተኛው ተቃውሞ እንበል እግዚአብሔር የሚሰጠው መልስ ይሄ ነው። የሚቀጥለው ተቃውሞ የምናገኘው በምዕራፍ 4 ላይ ነው። ሙሴም መለሰ፣ እነሆ አያምኑኝም፣ ቃሌንም አይሰሙኝም፣ ጌታ ከቶ አልተገለጠልህም ይሉኛል አለ። ያው የሙሴ ፍራቻ ነው እንግዲህ አሁን አላወቀም፣ እንደማይቀበሉት በምን ያውቃል? ገና ሄዶ አልሞከረም። ግን አሁንም ስለፈራ ስለተጠራጠረ ይህን ጥያቄ ያነሳል። እግዚአብሔር ደግሞ በሚገርም ፍቅርና ትህትና ለሚያቀርባቸው ምክንያቶች መልስ ይሰጠዋል። ምክንያት አታብዛ አይለውም። ለሚያቀርባቸው ምክንያቶች ሁሉ መልስ ይሰጠዋል። እኔ ማን ነኝ ሲል እኔ ካንተ ጋር እሆናለሁ አለው። ስሙ ማን ነው ብሎ ቢጠይቁኝ አለ፣ ስሙን ነገረ። ስሙም ከነሱ ጋር የሚሆን አብሯቸው የሚሆን ሕያውና ዘላለማዊ አምላክ መሆኑን በመግለጽ መለሰ ማለት ነው። አሁን በሶስተኛው ምክንያት ደግሞ እግዚአብሔር ምን ይለዋል? በእጅህ ያለው ምንድን ነው? እሱም በትር ነው አለ።
ወደ መሬት ጣለው አለው። ወደ መሬት ጣለው፣ እባብም ሆነ። ሙሴም ከእርሱ ሸሸ። ጌታም ሙሴን እጅህን ዘርግተህ ጅራቱን ያዘው አለው። እጁን ዘርግቶ ያዘው፣ በእጁም ውስጥ በትር ሆነ። ይህም የአባቶቻቸው አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ጌታ እንደተገለጠልህ እንዲያምኑ ነው አለው። ለሶስተኛ ጊዜ ነው እግዚአብሔር እንግዲህ አብርሃምን፣ ይስሐቅን፣ ያዕቆብን የሚጠቅሰው፣ ኪዳኑን የሚያስታውሰው፣ የተስፋ ቃሉን የሚያስታውሰው እና ምልክቶች ይሰጠዋል ማለት ነው። ሁለተኛ ይሄ ለሶስተኛው ምክንያቱ የሚሰጠውን ማለት ነው። ይሄንን እዛም ሄዶ የሚያሳይበት ነው። ይሄንን ያሳይበታል በኋላ ወደ ግብጽ ከሄደ ከወረደ በኋላ ማለት ነው። እንደዚሁም እጅህን ብታስገባ ብሎትም አሁንም እጁ እንደ በረዶ ነጭ ይሆናል። ከዚያም ተመልሶ እንደ በፊቱ ይሆናል እና ቀጥሎ ምን ይለዋል? እንዲህ ይሆናል፣ ባያምኑህ የፊተኛይቱን ምልክት ቃል ባይሰሙ የኋለኛይቱንም ምልክት ቃል ያምናሉ። እንዲህም ይሆናል፣ እነዚህን ሁለት ምልክቶች ባያምኑ ቃልን ባይሰሙ ከአባይ ወንዝ ጥቂት ውሃን ውሰድ፣ በደረቅ መሬት ላይ አፍሰው፣ ከአባይ ወንዝ የወሰድከውም ውሃ በደረቁ መሬት ላይ ደም ይሆናል። ይሄ ደግሞ በአንዱ ከተቀበሉ ከተሳካ ጥሩ፣ አንደኛው ካልተሳካ ሁለተኛ ምልክት፣ ሶስተኛ ሁለተኛ ምልክት ካልተሳካ ደግሞ የአባይ ውሃ ራሱ ደም ይሆንባቸዋል። ይደነግጣሉ፣ ይሸሻሉ፣ ሊጠጡት አይችሉም፣ ሊዋኙበት አይችሉም ማለት ነው። እና ይሄ ለሶስተኛው የሙሴ ምክንያት የተሰጡ መልሶች ናቸው ማለት ነው። ሶስት ንዑስ ክፍሎች ያሉት ሶስተኛው መልስ ነው። አሁንም ግን ሙሴ እዚህ ጋር አይቆምም፣ እሺ ብሎ አይቀበልም። በሚያስገርም ሁኔታ አሁን ደግሞ አራተኛ ምክንያት ያቀርባል። ያ አራተኛ ምክንያቱ ምንድን ነው? ጌታ ሆይ እኔ አንደበተ ርቱዕ አይደለሁም። ትናንት ከትናንት ወዲያ ባሪያህን ከተናገርከኝ ጀምሮ አፌንና ምላሴን ይይዘኛል የሚል ሌላ ምክንያት ያመጣል። እንግዲህ ከልጅነቱ የነበረ ችግር ይሆናል ወይ ደግሞ የሆነ አደጋ ደርሶበት ሊሆን ይችላል ምላሱ ላይ አይታወቅም። ግን ሌላ ምክንያት ያቀርባል። ጌታም እንዲህ አለው፣ የሰውን አፍ የፈጠረ ማን ነው? ዲዳ ወይም ደንቆሮ ወይም የሚያይ ወይም ዕውር ያደረገ ማን ነው? እኔ ጌታ አይደለሁምን? ስለዚህ ሂድ፣ እኔም ከአፍህ ጋር እሆናለሁ፣ የምትናገረውንም አስተምርሃለሁ። ስለዚህ ለአራተኛው ምክንያት እግዚአብሔር የሰጠው መልስ ምንድን ነው? እኔ ከአፍህ ጋር ነኝ። እኔ አይደለሁም ወይ አፍን የፈጠርኩት? በመጀመሪያው ለቀረበው ምክንያት እኔ ከአንተ ጋር ነኝ ያለው እግዚአብሔር፣ ከአንተ ጋር እሆናለሁ ያለው እግዚአብሔር፣ ስሙን ለሁለተኛው ምክንያት ስሙን የገለጸው እግዚአብሔር፣ ለሶስተኛው ምክንያት ምልክቶችን ታምራትን ያሳየው እግዚአብሔር አሁን ደግሞ እኔ እኮ ከአፍህ ጋር እሆናለሁ የሚል መልስ ይሰጠዋል። ያው ቅንፍ ብንከፍት በአዲስ ኪዳንም ክርስቶስ አትፍሩ መንፈስ ቅዱስ ምን እንደምትሉ ይነግራችኋል እንዳለው አይነት ማለት ነው። በእኔ ምክንያት መከራ በሚደርስባችሁ ጊዜ ምን እናገራለን ብላችሁ አትፍሩ፣ እኔ ከእናንተ ጋር ነኝ፣ መንፈስ ቅዱስ ምን እንደምትሉ ይነግራችኋል እንዳለው። ስለዚህ ሂድ፣ እኔም ከአፍህ ጋር እሆናለሁ፣ የምትናገረውን አስተምርሃለሁ የሚል መልስ ይሰጣል። የእግዚአብሔርን ትህትና፣ የእግዚአብሔርን ትዕግስት፣ የእግዚአብሔርን ወዳጅነት፣ እግዚአብሔር እንዴት ወደ ሙሴ ደረጃ እንደወረደ ስናይ የእግዚአብሔርን የመጽሐፍ ቅዱስ እግዚአብሔር ምን አይነት እግዚአብሔር ነው የሚለውንም እና እግረ መንገዳችንን ማስተዋል እንችላለን። እርሱም ጌታ ሆይ ሌላ ሰው ላክ አለ። መጨረሻ አምስተኛ ሙሴ ጭራሹኑ አሁንም እባክህ ሌላ ሰው ላክ ብሎ አረፈው። የጌታም ቁጣ በሙሴ ላይ ነደደ፣ እንዲህም አለ፣ ሌዋዊው ወንድምህ አሮን አለ አይደለምን? እርሱ ጥሩ እንደሚናገር አውቃለሁ። እርሱ ደግሞ ሊገናኝህ ይመጣል፣ ያይህም አለ፣ በልቡም ደስ ይለዋል። አንተም ትናገረዋለህ፣ ቃሎቹን በአፉ ታስቀምጣለህ። እኔም ከአፍህ ጋርና ከአፉ ጋር እሆናለሁ፣ የምታደርጉትን አስተምራችኋለሁ። እርሱ ለአንተ ብሎ ከሕዝቡ ጋር ይናገራል፣ እንዲህም ይሆናል። እርሱ አፍ ይሆንልሃል፣ አንተም እንደ እግዚአብሔር ትሆንለታለህ። ይህንንም ተአምራት የምታደርግበትን በትር በእጅህ ይዘኸው ትሄዳለህ። በሌላ አነጋገር የመጨረሻው የእግዚአብሔር መልስ ምንድን ነው? ሙሴ ላቀረበው አምስተኛ ምክንያት ከአራተኛው ጋር የተያያዘ ነው በነገራችን ላይ፣ ምክንያቱም አራተኛው ምክንያት ላይ ነው መናገር አልችልም ያለው። ስለዚህ እኔ ከአፍህ ጋር እሆናለሁ የሚለውን ባለመቀበሉ ማለት ነው። ሙሴ እኔ ከአፍህ ጋር እሆናለሁ ባለው ሰዓት እሺ ማለት ሲችል ሌላ ሰው ላክ በማለቱ እግዚአብሔር አስተያየት አድርጎለት እንግዲህ ረዳት ይሰጣል። አሮን በደንብ የሚናገር ሰው ነው። የመናገርን ምክንያት ሰበብ ሊሆን አይችልም። መናገር አልችልም ያልከው ያቀረብከው ምክንያት ሰበብ አይሆንም። ስለዚህ አብራችሁ ትሄዳላችሁ፣ ይህንንም ጉዳይ አብራችሁ ትፈጽሙታላችሁ ብሎ ይነግረዋል። በዚህ ጊዜ ሙሴ ይህንን መልእክት ይህን ራእይ ካየ በኋላ ወደ አማቱ ሄዶ እባክህን በግብፅ ወዳሉ ዘመዶቼ እንድመለስ እስካሁን በሕይወት እንዳሉ ሄጄ እንዳይ ፍቀድልኝ አለው። በዚህ አቀራረብ ያው እየተገለጸለትን የነገረው አይመስልም። ዮቶር ግን ሙሴን ምን ይለዋል? ዮቶር በሚያስገርም ሁኔታ በሰላም ሂድ ይለዋል። ይህ ቀላል ነገር አይደለም። ምክንያቱም አንደኛ ከሞት አደጋ ሸሽቶ የነበረ ሰው ነው ሙሴ። ሁለተኛ ደግሞ አማቱን ቤተሰቡን እየረዳ ያለ ሰው ነው፣ ያስፈልጋቸዋል። ይሄ ሁሉ እያለ ግን ዮቶር አይቃወምም፣ ይቀበለዋል። ያ የእግዚአብሔርን ፍቃድ ሰምቶ ሙሴ እሺ ብሎ ከተቀበለ በኋላ እንግዲህ ለትልቁ ተልእኮ በሚሄድበት ሰዓት አማቱ ይህንን ምስጢር በደንብ የማያውቀው ማለት እንችላለን ይቀበለዋል። ወደፊት በኦሪት ዘጸአት ምዕራፍ 18 ላይ አማቱ የሚሰጠውን ምክርም ራሱ ሙሴ በትህትና ሲቀበል እንደገና ደግሞ የአማቱ ምክር ምን ያህል አስገራሚ እንደሆነ እንመለከታለን። ነፃነትን ካገኙ በኋላ፣ ባህሩን ከተሻገሩ በኋላ፣ የእግዚአብሔርን መጋቢነት ካዩ በኋላ በሲና ተራራ ራእዩን ከመቀበሉ በፊት አንድ ሙሴ የገጠመው ችግር ነበረ እና አማቱ ዮቶር የሚሰጠው መፍትሄ አለ፣ የሚያቀርብለት መፍትሄ አለ። እሱን ወደፊት እንመለከታለን። እና ዛሬ ይበልጥ እንግዲህ ያስተዋልነው እናስተውለው የምንችለው ትልቁ ቁም ነገር የሙሴ ጥሪ ነው። የሙሴ ጥሪ እግዚአብሔር በምዕራፍ ዘጸአት ምዕራፍ 2 ላይ ህዝቡ ይደርስበት የነበረውን መከራ አይቶ ለማዳን የማዳን ስራውን የሚጀምርበት አስታወሳቸው። አስታወሰ ማለት ለማዳን ተነሳሳ ጀመረ ማለት ነው። እና ከዚህ አኳያ ትልቅ ትርጉም የሚሰጠው ነው። ለምን ይህ ህዝብ ብቻውን እንዳልሆነ ይህንን ህዝብ የእግዚአብሔር ህዝብ ሊያደርገው የሚችለው ትልቁ የማዳን ስራ ሊከናወን እንደሆነ የሚገልጽልን ታሪክ ነው። በዚህ ደግሞ ታሪክ ውስጥ በዚህ የማዳን ስራ ውስጥ ደግሞ እግዚአብሔር አንድ ትልቅ ሰው እንደመረጠ እንዳዘጋጀ እናያለን። ይህ ትልቅ ሰው በተአምራዊ ሁኔታ ተወልዶ በተአምራዊ ሁኔታ በግብፅ አገር አድጎ ነገር ግን ሌላ ሁሉ ዝግጅት እንኳ ቢኖረውም ያለ እግዚአብሔር ጸጋ ምንም ማድረግ ስለማይችል ሸሽቶ ተደብቆ የነበረ ሰው ነው። ነገር ግን እግዚአብሔር ለፈለገው ዓላማ አዘጋጅቶት ነበርና አሁን ስራው ሊጀምር ነው ማለት ነው። የሙሴ ማንነት የሙሴ ትልቅነት በዘጸአት ብቻ ሳይሆን በኦሪት ዘሌዋውያን፣ በኦሪት ዘኍልቍ፣ በኦሪት ዘዳግም የምናገኘው ነው። ኦሪት ዘዳግም መጨረሻ ላይ ሙሴ ትልቁን ተልእኮውን አከናውኖ የተጠበቀበትን ከፈጸመ በኋላ ከመሞቱ በፊትና የኑዛዜውን ከሰጠ በኋላ ራሱ መጽሐፉ የሚለው እንደ ሙሴ ያለ ታላቅ ነቢይ አልነበረም ይላል እና የሙሴ ትልቅ ኃላፊነት ትልቅ ስራ እግዚአብሔር ስላዘጋጀው ስለመረጠውና እግዚአብሔር በሱ ስለሰራ የሙሴ ትልቅነት ይታያል ማለት ነው። እና ይህን ታሪክ ነው የምናየው። የሙሴ ታሪክ ነው። ግን በሌላ በኩል ከኦሪት ዘጸአት እንግዲህ ከመጀመሪያው እስከ ኦሪት ዘዳግም መጨረሻ የሙሴ ታሪክ ነው ማለት እንችላለን። ግን የሙሴ ታሪክ ብቻ አይደለም፣ የእስራኤል ሕዝብ ታሪክ ነው። የተስፋው ቃል ሕዝብ ታሪክ ነው። ከዚህም በላይ ደግሞ በተለይ የእግዚአብሔር ታሪክ ነው። እግዚአብሔር በታሪክ ውስጥ ገብቶ የሚሰራውን ስራ የምናይበት እና ምትክ የሌለው ትልቁን የማዳን ስራ የፈጸመበትን ታሪክ ነው የምናየው ማለት ነው። እና ከዚህ አኳያ ስለ እግዚአብሔር ማንነት ብዙ ለመማር እንችላለን። ዛሬ ባየናቸው እነዚህ ሁለት ምዕራፎች እግዚአብሔር ማን ነው የሚለውን ብዙ ማስተዋል እንችላለን። በአንድ በኩል ቅዱስ ነው፣ በተለየ አካባቢውን ሁሉ የሚቀድስ እግዚአብሔር እንደሆነ፣ ሁለተኛ ከሕዝቡ ጋር የሚሆን፣ ለሕዝቡ የሚያዝን የሚያስብ፣ ከተበደሉ ጋር የሚቆም አብሮ የሚሆን አምላክ ነው። ሶስተኛ ሕያውና ዘላለማዊ አምላክ ነው። አራተኛ የሚጠራውን ሰው የሚጠራውን ነቢይ በሰዎች የሚሰራ አምላክ ነው። ይህንን ትልቅ የማዳን ስራ ለማከናወን ሰው ያዘጋጃል፣ ሰው ይጠራል፣ ሰው ይመርጣል እና በሰው የሚሰራ አምላክ ነው። የሚጠራቸውን ሰዎች ደግሞ እንዴት አድርጎ በትህትናና በፍቅር እንደሚያነጋግራቸው፣ እንደሚያስረዳቸው፣ በእነሱ ደረጃ መጥኖ እንደሚያስተምራቸው እናያለን። ያስተምራቸዋል። እነሱ ሊቀበሉ በሚችሉት ደረጃ ማለት ነው። ሙሴ በአንድ በኩል ሙሉ በሙሉም አልገባውም፣ ተገርሟል፣ ተደንቋል እና በዚያ እሱ ሊረዳው በሚችለው መጠን እግዚአብሔር ተናግሮት ለትልቅ ዓላማ እንዴት እንደጠራውና ዓላማው ምን እንደሆነ ያስገነዝበዋል፣ ያስረዳዋል። በሌላ አነጋገር ዝም ብለህ ቢገባህም ባይገባህም አድርግ አይደለም ያለው እግዚአብሔር፣ ያስረዳዋል። ሙሴም ተመስጦ ይህንን እያሰላሰለ እንዴት ለዚህ ትልቅ ዓላማ እንደሚሰራ ቀጥሎ ያሉት ምዕራፎችና መጽሐፍት ያስረዱናል። ይህም ብቻ አይደለም፣ ሙሴ እግዚአብሔርን ፊት ለፊት ያየ የተባለለት አፍ ለአፍ ከእግዚአብሔር ጋር የተነጋገረ ታላቅ ነቢይ ነው። ሁለት ጊዜ በሲና ተራራ የኪዳን የአስርቱ ቃላትን ጽላት በሚቀበልበት ጊዜ ለረጅም ጊዜ ተመስጦ ከእግዚአብሔር ጋር ይነጋገር የነበረ ሰው ነው። ወደ እግዚአብሔር ተራራ የሚወጣ ልዩ የእግዚአብሔር ፍቅር ያለው ለእግዚአብሔር ትልቅ ቦታ የሚሰጥ ታላቅ ነቢይ ነው። በሌላ በኩል ደግሞ ታላቅነቱ የሚገለጸው ከእግዚአብሔር ጋር ባለው ግንኙነቱ ብቻ ሳይሆን ከሕዝቡ ጋር ባለው ግንኙነት እና ለሕዝቡ ባለው መቆርቆር፣ ለሕዝቡም በሚያቀርበው ጸሎት መማለድ፣ ለሕዝቡ ባለው ፍቅርም ሙሴ ልዩ የሆነ ትልቅ ነቢይ እንደሆነ እናስተውላለን። እና የዚህን የታላቅ ሰው የጥሪ ታሪክ ነው አሁን የተመለከትነው። ከዚሁ ጋር በተያያዘ የተለያዩ ታላላቅ የእግዚአብሔር ሰዎች በመጽሐፍ ቅዱስ ሲጠሩ የመጀመሪያ መልሳቸው የፍራቻ የትህትና እንደሆነ እናስተውላለን። በብሉይ ኪዳን ብዙ ታሪኮችን እናገኛለን። በአዲስ ኪዳንም የእመቤታችን ቅድስት ድንግል ማርያምንም ጥሪ ስናይ የመጀመሪያ መልሷ ይህ ምን አይነት ሰላምታ ነው የሚል ድንጋጤ ነው። እና እነኚህ ሁሉ ታላላቅ ሰዎች የእግዚአብሔርን ጥሪ ከሰሙ በኋላ ይበልጥ በትህትና በኃላፊነት መንፈስ እንዴት እንደሚያገለግሉ ነው የምናስተውለው። ከዚህ አኳያ ይህንን ቁም ነገር እያሰላሰልን አሁንም እግዚአብሔር ታላላቅ አገልጋዮቹን እንዲሰጠን፣ ወደ ንስሐ የሚጠሩ እግዚአብሔር በታላላቅ የእሱ ሰዎች በሚወዳቸው ሰዎች አማካኝነት ወደ ንስሐ እንዲጠራን፣ ወደ እርቅ፣ ወደ ሰላም፣ ወደ ምሕረት፣ ወደ ሕይወት እንዲጠራን እንጠይቀው። እግዚአብሔር ራሱ ከኛ ጋራ ይሁን፣ ከኛ ጋራ መሆኑን ደግሞ በሚልካቸው ያረጋግጥልን። አሜን።